ወጥቶ ለሳምንት ለምን ለወር አሳልፎ ሰዎች አዘመተ። ይሄን ሐሳብ ያመነጨ ማን ነው ብሎ አዘመተ። ሲጠና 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 እኔ ሀገር ውስጥ የለውም። የሆነ ሰው ደወለልኝ። ደወለልኝና ጋሼ ነው የሚለኝ፣ ጋሼ እንዲህ አይነት ጭቅጭቅ ተነስቷል፣ ይሄ ሐሳብ ያንተ ነው ወይ አለኝ። በደንብ ስሚኝ፣ ይሄ ሐሳብ ያንተ ነው ወይ አለኝ። አሁን እኔ ተበሳጨሁ። የኔ ነው አይደለም አላልኩም። እኔ ያልኩት እንዲህ አይነት ጥያቄ የሚጠይቅ ሰው ሴረኛ፣ የህወሓት ወይ የኦነግ ወይንም አንዳች የሆነ ሰይጣን ሰው ነው። ምክንያቱም ሐሳብ ስታገኙ ሶስት እድል ነው ያላችሁ። አንደኛ ሐሳቡ አይጠቅምምና ጥለነዋል። ሁለተኛ ጎደሎ ነውና ሞልተን አቃንተነው እንጠቀምበታለን። ሶስተኛ ጥሩ ነውና እንጠቀምበታለን። ሶስት እድል ነው ያላችሁ፦ መጣል፣ ማሻሻል፣ እንዳለ መቀበል። ምንጩን የሚጠይቅ ሰው እንደ ህወሓት እንደ ኮሚኒስቶች በፍረጃ የሚያምን እንጂ በእውነት ላይ የቆመ ሰው አይደለም። እንዲህ አይነት ሰው ደግሞ ሌላ አብይ ነው፣ አማርኛ ተናጋሪ አብይ ነው።
በመምህር ፋንታሁን ዋቄ ላይ አድርጌያለሁ። ይድረስ ለመምህር ፋንታሁን ዋቄ። በመጀመሪያ ደረጃ በብዙ ጉዳዮች ላይ የማደንቀው መምህር መሆኑን ልገልጽልዎ እወዳለሁ። ለምሳሌ ያህል በማንነት ደረጃ ኦሮሞ ሆነው ሳለ target ተደርጎ ለሚጠቃው አማራ ድምፅና ልሳን በመሆኑ፣ እንደ እምነት መምህርነቱ ደግሞ ኦርቶዶክስ ተዋሕዶ target መደረጓን ተረድተው አገዛዙን ሲያወግዙ ስላየሆ፣ በኦርቶዶክስም ውስጥ በበግ ለምድ የተደበቁ ተኩላዎችን ለምዳቸውን ሲገፉ በመታየቶና በመሳሰሉ ጉዳዮች በውስጤ ከማድነቅም ባለፈ የዛሬ ዓመት አካባቢ በፌስቡክ አካውንቴ ለእርስዎ ያለኝን አክብሮት መግለጼን አስታውሳለሁ። በዩቲዩብም ጭምር ለመምህር ፋንታሁን ዋቄ በነበራቸው አስተዋጽኦ የነበረኝን አድናቆት ገልጫለሁኝ። እርስዎም ጋር ከአንድም ሁለት ጊዜ ተገናኝቼ፣ በተለይ አድናቆት ከገለጽኩለው በኋላ ተገናኝቼ በእርስዎ ወጪ ቡና እየጠጣሁ ስለ ኢትዮጵያ ሲያወሩኝ ስለ አማራ እያወራሁኝ ባስቸግሮትም ከነ ልዩነታችን ተገናኝተን በማውራታችን ደስ መሰኘቴን ልነግሮ እወዳለሁ። ከሰሞኑን ታዲያ እርስዎ በኢትዮ ቱምቢ ሚዲያ ወጥተው የሙአ ተዋህዶንና የፋኖን ትግል አስተሳስረው ከማውራተው ጋር ተያይዞ አንዳንድ ወገኖች ተቃውሟቸውን ሲገልጹ እውነቱ እስኪጠራ ድረስ በማለት በዝምታ አልፌው ነበር። ሆኖም ግን በትናንትናው ዕለት በሮሃ ሚዲያ ቀርበው ከመዓዛ መሐመድ ጋር ያደረጉትን ቃለ መጠይቅ ካዳመጥኩ በኋላ በዝምታ ሊታለፍ የማይችል አውዳሚ ድርጊት እየተፈጸመ መሆኑን በመረዳት እንደሚከተለው ልሎ ወደድኩ። መምህር ሆይ፣ እርስዎም ሆኑ ሙአ ተዋህዶ እንደ አጠቃላይ የፈለገ አይነት ትንታኔ ቢሰጡበትም ፋኖ በማንነት የተደራጀ የህልውና ታጋይ መሆኑ እርግጥ ነው። ለዚህ ምክንያቱ ደግሞ ማንነትን አንዳንዶች ጠበብ አድርገው ቢወስዱትም ማንነት ግን የብዙ መገለጫዎች ጥምረት መሆኑ ይታወቃል። Ethnicity ውስጥ የጋራ ዘርና ደም፣ የጋራ ባህልና ልምምድ፣ የጋራ ቋንቋና ሃይማኖት፣ የጋራ ታሪክና ጂኦግራፊ አቀማመጥ እና የመሳሰሉት characteristics አሉ። ስለሆነም ማንነት የሚለው መገለጫ ውስጥ ሃይማኖትና ሃይማኖታዊ ልምምድ አለ ማለት ይቻላል። እሱንም ያካትታል። እንዲያም ሆኖ ግን ሰዎች በሃይማኖታቸው ብቻ በሚጠቁባቸው ዘመናትና ዓለማት የዘር ማንነታቸውም ሆነ ሀገራቸው የተለያየ ቢሆን እንኳ ሰዎች በሃይማኖታቸው ተደራጅተው ሊታገሉና ራሳቸውን ሊከላከሉ ይችላሉ። የአማራ ጥቃት ግን የተመሰረተው በቅርንጫፋዊ መገለጫው ሳይሆን ዛፉን target ባደረገ መልኩ ነው። ማንነቱን መሰረት ያደረገ ነው ጥቃቱ። ስለሆነም ሙስሊም የሚሆን ኦርቶዶክስ ወይም ፕሮቴስታንት፣ አማርኛ ተናጋሪ የሚሆን አፋን ኦሮሞ የሚሞካከር፣ civil servant ም ይሁን የግል ሰራተኛ፣ ቄስም ይሁን ሸህ፣ ድሃም ይሁን ሀብታም፣ አማራ ነኝ የሚለውም ሆነ ኢትዮጵያዊ ነኝ በማለት ራሱን የሚገልጸው አደጋ በተደገሰበት ቦታ እስከተገኘ ድረስ አማራ ነህ እየተባለ በጅምላ ሲገደልና ሀብትና ንብረቱ ሲቃጠል ነበር። እኩሉ በጅምላ እንደ ጤዛ ረግፎ በጅምላ ሲቀበር፣ እኩሉ ደግሞ ከመሃል ሀገር ሳይቀር ሲፈናቀልና ሲባረር ነበር፣ ከአዲስ አበባም ጭምር። በመሆኑም ጥቃቱ ማንነትን እንጂ ሃይማኖት የሚባለውን ተናጠላዊ ልዩነት target ያደረገ ባለመሆኑ የተነሳ ቤተ ክህነት ውስጥ ገብቶ ጳጳስ ልሹምና ሲኖዶስ ላዋቅር ያለው አገዛዝ የእስልምና ተወካዮች ምክር ቤት ገብቶ መጅሊስ ከማፍረስ አልተመለሰም።
እነ አቡነ አብርሃምን አማራ ናቸው ብሎ የበየነው አገዛዝ እነ ተቀዳሚ ሙፍቲን ሙስሊም ናቸው ብሎ አልማራቸውም። ሸገር ላይ ለዲሞግራፊ ለውጥ የድሃ ጎጆዎችን ሲያፈርስ በብዛት ያገኛቸውና በእሱ አጠራር መጤዎች ያላቸው ወገኖች በአብዛኛው ሙስሊሞቹ ነው ቢያገኛቸውም፣ እነዚህማ አረብ ሀገር ለፍተው በስንት ልፋት አሸዋ ግርፍ ቤት መስራት የቻሉ ሙስሊሞች ስለሆኑ ባላፈርስባቸው ይሻላል ብሎ አልማራቸውም። ወለጋ ላይ የተገኙ ወገኖች አማራዎች ተብለው እኩሎቹ ሲገደሉ፣ እኩሉ ደግሞ ሲፈናቀሉ ካልሆነ በቀር ሙስሊም ናቸው ተብለው ሲማሩ አላየንም። ምክንያቱም በአሁኑ ሰዓት ስልጣን ላይ ያለውና ማንነትን መሰረት ባደረገ መልኩ በርካታ ውድመቶችን የሚያሰናዳው አገዛዝ በአመራሩ ሲመዘን የ prosperity gospel አራማጅ መሆኑ ቢታወቅም፣ እርሱ ግን በዘር ማንነቱ እንጂ በሃይማኖቱ ራሱን ሲገልጽ የታየበት ጊዜ እምብዛም ነው። አልፎ አልፎ በፕሮቴስታንት ሃይማኖት ጭንብል ውስጥ ራሱን ሲደብቅ የሚታይ ቢሆንም፣ ከዚያም አልፎ በሃይማኖት ስም ለሚያደነዝዙለት ሸሪኮቹ church ሲገነባ ቢታይም፣ ርዕዮተ ዓለሙም ሆነ ህልሙ ግን የኦሮሙማ መሆኑ እርግጥ ነው። የኢትዮጵያ ፖለቲካም በዋናነት በማንነት ላይ የተመሰረተ በመሆኑ ኦሮሚያ ላይ ያለው አማጺ አማራ ብሎ ሲገድል እንደነበረው ሁሉ ሰሜን ላይ ያለውም የትግራይ መሪ ድርጅትን የሚያለያየን ማንነትን እንጂ አንድ የሚያደርገንን ሃይማኖት መሰረት አድርጎ ሲንቀሳቀስ ታይቶ አይታወቅም። ስለሆነም ከብዙ ጥቃት፣ ከብዙ ጉዳትና ውይይት በኋላ አማራ በማንነት በተደራጀች ሀገር ውስጥ በዜግነት እያሰብኩ ዋጋ መክፈል የለብኝም፣ አገሬንም ሆነ ራሴን፣ ሃይማኖቴንም ሆነ ባህሌን፣ ሕይወቴንም ሆነ ጥሪቴን፣ እንዳጠቃላይም ህልውናዬን ላተርፍ የምችለው በማንነት የተደራጅቼ የህልውና ትግል መለኮስ ስችል ነው በማለት ወደ ትግል መግባቱ ይታወቃል። በዚህም የተነሳ እነ እስክንድር ነጋና በእነሱ የሚመራው አፋሕድ አማራው መታገል ያለበት በማንነቱ ሳይሆን በዜግነቱ ነው የሚል አስተሳሰብ ይዞ በመገኘቱ የተነሳ ከእስክንድር በላይ የሚወደድና የሚታመን ፖለቲከኛ ባይኖርም የአስተሳሰብህ 50 ዓመት ሙሉ ሲያስገድለኝና ሰለባ ሲያደርገኝ የኖረ በመሆኑ አልፈልገውም በማለት እስክንድርን በጽኑ ሲያወግዘው መክረሙ ይታወሳል። ከዚህ ባለፈም የአንተ ፖለቲካ የህልውና ትግሌን የሚያከሽፍ ስለሆነ በአንተ መመራት አልፈልግም የሚል ቁጣና አድማ ጭምር እንዳጋጠመው የሚዘነጋ አይደለም። ይህንንም መምህር ፋንታሁን ዋቄ ያስታውሳሉ ብዬ አስባለሁ። እርስዎ ደግሞ ንግግሮ እውነትም ይሁን ሐሰት ማወቅ ባይቻልም ጥቂት የፋኖ መሪዎች ሃይማኖትን መሰረት ያደረገውን ሐሳብዎን ስለተቀበለዎት፣ እንደርሳቸው ንግግር ነው፣ እኔ የተቀበላችኋል ብዬ አላስብም። እርስዎ ደግሞ ንግግሩ እውነትም ይሁን ሐሰት ማወቅ ባይቻልም ጥቂት የፋኖ መሪዎች ሃይማኖት መሰረት ያደረገውን ሐሳብዎን ስለተቀበለው ብቻ ሞዓ ተዋህዶ ስር እንደተከለና እንደጸደቀ ብሎም ያልተጀመረው ነገር እንደተጠናቀቀ አድርገው ከማንነት ዛፍ ላይ ሃይማኖት የተባለ ቅርንጫፍ መዘው ብሎም ችግሩንና ችግር ፈጣሪውን መሰረት ያላደረገ መፍትሄ መሰል ችግር ቀምረው ተከስተዋል። በእኔ እምነት መምህር ፋንታሁን ዋቄ የቀመሙት መፍትሄ ራሱን የቻለ ግዙፍ ችግር ነው ብዬ ስለማስብ ማለት ነው። ጭራሽ በሮሃ ሚዲያ ባደረጉ ቃለ መጠይቅ ላይ በሞዓ ተዋህዶ አስተሳሰብ ሁሉም ፋኖ እንደተጠመቀና ይህን ሀሳብ የሚቃወም ጋዜጠኛና ፖለቲከኛ ቀርቶ የፋኖ መሪ ወይም አርበኛ ቢሆን እንኳን ፋኖ እንደማያዳምጠው ሲናገሩ ተሰምተዋል። ከዚህ ባለፈም ጣልቃ ለምን ይገባሉ ተብለው ሲጠየቁ ጣልቃ አትግባ የሚሉ ሰዎች ጣልቃ ገባለሁ፣ ይልቅ እናንተ ውጡ ውጡ፣ ከዚህ ትግል ውጡ በማለት በትናንትናው ዕለት ሲናገሩ ሰምተናል። በሌላ መልኩ ደግሞ ፋኖ በሃይማኖቱ መታገል የለበትም የሚለውን አስተሳሰብ ፋኖ ሃይማኖት የለውም እንደማለት ቆጥረው በማንነት የተደራጀውን የህልውና ትግል ሃይማኖትን የማያስቀድም ከሆነ ከፋሽዝም ተርታ መድበው ከአህያው ይልቅ ዳውላው ላይ አተኩረው ከእውነተኛ መፍትሄ ይልቅ ሸረኛ ችግር ቀምመው ለዚህ ትግል አውዳሚ አስተሳሰብ በራቸውን የዘጉትን ከጸረ ሃይማኖት ተርታ አሰልፈው የሰጡት ማብራሪያ እንዴ መምህሩ ምነካቸው ብለን እንድንጠይቅ አድርጎናል። ከዚህ ባለፈም ቅዋሜን በግሌ ማለት ነው እንድገልጽ አስገድዶኛል። የተቃወምከው ደግሞ የሞዓ ተዋህዶም ሆነ የእርስዎ ሐሳብ ከአገዛዙ ውጭ ለአማራው ይቅርና ለኦርቶዶክስም ሆነ ለኢትዮጵያ የማይጠቅም መሆኑን ስለተረዳሁ ነው። በዚህ ጉዳይ ላይ ከመምህሩ ጋር ልከራከር እችላለሁ። ከህልሙም ሆነ ከስሙ እንደ አጠቃላይ ከእናንተ ሐሳብ የሚያተርፈው አገዛዙ መሆኑን ጠንቅቄ ስለተረዳሁ ነው። አዎ፣ የመምህር ፋንታሁን ዋቄ ሐሳብ ከወጣ ጊዜ አንስቶ social media ላይ ጸረ አማራዎች ትልቅ አጀንዳ አግኝተዋል። እነ ግርማ ሳቂታ የኦህዴዱ አክቲቪስት አልሸባብ በሌላ ሃይማኖት ውስጥ እየተደራጀ ነው ብሎ በማለት ላይ ይገኛል። እነ አብዱጀሊል ሻህሪ ካሳ ምናምን የሚባል አለ፣ እዛ ወሎ ህብረት ውስጥ ነው ሲበጠብጥ የነበረ፣ ትልቅ አጀንዳ ሰጥተዋቸዋል መምህሩ ማለት ነው። ስለዚህ በፕሮፓጋንዳ ረገድ ራሱ ሲመዘን ከመምህር ፋንታሁን ዋቄ ሀሳብ ትርፋማ እየሆነ ያለው አገዛዙና አገዛዙ ልሳኖች ናቸው። የእርሱ ሀሳብ ከንግግር አልፎ ወደ ተግባር ቢገባ ብዙ ውድመትና ፈጣን ሽንፈት የሚያመጣ ይሆናል። መምህር ለምሳሌ ያህል በማንነት ላይ የተመሰረተውንና ሙስሊም ኦርቶዶክስ ያካተተውን የፋኖ ትግል በሃይማኖት ይከፋፍላል። የእሱ አስተሳሰብ በሃይማኖት ይከፋፍላል። እርስዎ በዋናነት target አድርገው ጎጃም ላይ የሆነ የሆነ ነገር ለመወርወር ሲሞክሩ አይቼዎታለሁ። የእርስዎን አስተሳሰብ ግን ከመጠን በላይ ወሎ ላይ ራሱ የሚያደርሰው ጉዳት የትየለሌ ነው። ኮሎኔል ፈንታውን ከምሬ ወዳጆ ያታኩሳል። የእርስዎ አስተሳሰብ ፋኖ ለሃይማኖት ነው የሚታገለው ለሚል አገዛዛዊ ፕሮፓጋንዳ ያጋልጣል። ይህንንም በተግባር እያየን ነው። ፋኖን ብቻ ሳይሆን አማራውን በሃይማኖት ይከፋፍላል። በአማራነቱ ጉዳት ሲደርስበት የነበረውንና የእስልምና ተከታይ የሆነውን ሙስሊም ያገላል። ሙአን የሚዋጋ ሙስሊም ይፈጥራል። ይሄ በግልጽ ወደፊት ሊታይ የሚችል ነገር ነው። ደግነቱ ተግባራዊ አይሆንም እንጂ። በሌላ መልኩ ደግሞ የፋኖን የትግል ጥያቄዎች ያከስማል። የፋኖን የትግል ጥያቄዎች ያከስማል። ፋኖ ወደ ትግል ሲገባ በአግባቡ የተተነተነ ጥያቄ ይዞ፣ እነዛ ጥያቄዎች ውስጥ ደግሞ ህልውና ህልውና የሚል ትልቅ ዛፍ ስር ብዙ ጥያቄዎችን ይዞ ወደ ትግል የገባ ነው። ስለዚህ እነዛን ጥያቄዎች ያከስማል። የአማራን ብሔርተኝነት በእንጭጩ ያስቀራል። እሱም ዓላማ እሱ ይመስለኛል በዋናነት። እኔ እስክንድር ጋር ምን እንደሚያለያያችሁ አልገባኝም። እስክንድር የአማራን ብሔርተኝነት የመጨረሻ አገር አፍራሽ አድርጎ ነው የሚመለከተው። ከኦነግም ከትህነግም ከሌሎችም ብሔርተኞች በላይ የአማራን ብሔርተኝነት በስጋት በጥላቻ ነው የሚመለከተው። እርስዎም በተመሳሳይ መልኩ ያን አስተሳሰብ ሲያራምዱ አይቻለሁ። የአማራ ብሔርተኝነትን በእንጭጩ ያስቀራል። የማንነት ትግሉን ይቀለብሳል። የኢትዮጵያን ኦርቶዶክሶች አጋር አድርጎ ላያካትት ነገር፣ የኢትዮጵያን ኦርቶዶክሶች ሞዓ ተዋህዶ አጋር አድርጎ ሁሉንም በጅምላ ላያካትት ነገር፣ የአማራ ተወላጅ የሆኑ የሚሆኑ ኢትዮጵያዊ ሙስሊሞችና ፕሮቴስታንቶች ጠላት እንዲሆኑ ያደርጋል። ቱለማን በማምጣት ፈንታ ወሎን ይነጥላል። እንደ አጠቃላይም ትግሉን ተሸናፊ ያደርጋል። በእርስዎ አስተሳሰብ እስኪ የተወለዱበት አካባቢ፣ I think የቱለማ ኦሮሞ ይመስሉኛል። እስኪ እዛ አካባቢ ሰርተው ያሳዩን። መምህር ፋንታሁን ዋቄ ፋኖ ትግል ውስጥ ገብቶ በዚህ ደረጃ በጣም አውዳሚ የሆነ አስተሳሰብ ከማራመድ በፊት ጠቃሚ መሆኑን እስኪ ቱለማ ላይ ተግባራዊ አድርገው ያሳዩን። ትግራይ ላይ እስኪ ተግባራዊ አድርገው ያሳዩን። በተናጠል እዛ አካባቢ መስራት ባይችሉ እንኳን ማስተሳሰር ይችላሉ። የሱ አስተሳሰብ አይመስለኝም፣ አይመስለኝም። በሌላ መልኩ ደግሞ ለአገዛዙ የሚከተለውን ጥቅሞች ያስገኝለታል። የመምህር ፋንታሁን ዋቄ አስተሳሰብ ለአገዛዙ የሚከተሉትን ጥቅሞች ያስገኙለታል። ፋኖ ለአንድ ሃይማኖትና ማንነት የሚዋጋ ነው የሚል ፕሮፓጋንዳ የሚነዛበትን እድል ያጎናጽፈዋል። ይህንንም ሲያጎናጽፈው እያየን ነው። አንድ ሰው መጥተው ባወሩት እዛውም መምህር ፋንታሁን ዋቄ በማንነት ደረጃ ካየ ነው አማራ ብለን ልንገልጻቸው የምንችል መምህር አይደሉም። ያም ሆኖ ግን በሳቸው ትናንት መጥተው በሰጡት ማብራሪያ መሰረት ተደርጎ ዛሬ ሰፊ ፕሮፓጋንዳ እየተሰራ ያለበት ሁኔታ ነው ያለው። ከጎኑ የሚሰለፍ የሌላ ሃይማኖት ተከታይ ይፈጥርለታል። የመምህር ፋንታሁን ዋቄ አስተሳሰብ ሞዓ ተዋህዶ አገዛዙ አንድ ሃይማኖት፣ አንድ ማንነት፣ አንድ ሀገር፣ አንድ ምናምን፣ አንድ ቋንቋ፣ አንድ ባህል የሚል ፋኖ እየመጣልህ ነው። ስለዚህ ከጎኔ ተሰለፍ በሚል ጥሪ ሌሎች ሃይማኖቶችን ከጎኑ የሚያሰልፍበትን እድል ይፈጥርለታል። ዓለም አቀፍ ድጋፍ ያሰባስብበታል። እኔ በዓለም አቀፍም ደረጃ ኦርቶዶክስ target የተደረገ መሆኑን አምናለሁ። በነገራችን ላይ የነ ኦስትሪያው ጸሐፊ ሮማን ባሮን ፕሮቸስካ አማራን ብቻ ሳይሆን ኦርቶዶክስን target አድርጎ እንደጻፉ እረዳለሁኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማራ ጋር target መደረጓን understand አደርጋለሁ። ግን አማራ ውስጥ ለማንነት እታገላለሁ ሲል ለሃይማኖቴ እታገላለሁ፣ ለሀገሬ እታገላለሁ፣ ለባህሌ እታገላለሁ፣ ለቋንቋ እታገላለሁ፣ ለኢኮኖሚ እኩልነት፣ ለፍትሐዊ ተጠቃሚነት እታገላለሁ። ብዙ ጥያቄዎችን በማንነት ስር አካቶ ነው ፋኖ እየተንቀሳቀሰ ያለው። አማራውን በቀላሉ ከፋፍሎ ድል ለማድረግ ያስችለዋል አገዛዙ። የመምህር ፋንታሁን ዋቄ የሞዓ ተዋህዶ ሀሳብ አማራውን በቀላሉ ከፋፍሎ ድል ለማድረግ ያስችለዋል። ስለዚህ በምንም መልኩ ቢሆን፣ በምንም መልኩ ቢተናተን የመምህር ፋንታሁን ዋቄ ለአማራም አይጠቅምም፣ ለፋኖም አይጠቅምም፣ ለኦርቶዶክስም አይጠቅምም፣ ለኢትዮጵያም አይጠቅምም።
የሚጠቅመው ለማን ነው ካላችሁ ለአብይ አህመድና ለኦሮሞማ አገዛዝ፣ ለኦህዴዳዊው አገዛዝ ብቻ ነው የሚጠቅመው። ይሄ መምህሩ ይሰውርባቸዋል ብዬ አላስብም። ሌላ intention፣ ሌላ ፍላጎት ከሌላቸው በስተቀር ይህም በቀላሉ መረዳት ይቻላል። ትናንትና ሮሃ ላይ ወጥተው ከተናገሩ በኋላ ራሱ ሰፊ የሆነ የፕሮፓጋንዳ ዘመቻ መከፈቱ ነው። አሁን ኤርሚያስ በሰፊ ይመጡበታል ይመጡበታል። ስለዚህ አደገኛ የሆነ ጥይት በሀሳብ ረገድ ራሱ አደገኛ የሆነ ጥይት ለአገዛዙ አቀብለዋል መምህር ፋንታሁን ዋቄ። ከዚህ ውጭ ግን የአማራውን ትግል አርቃችሁ መቅበር ካልፈለጋችሁ በቀር የኦርቶዶክስ እምነት ተከታይ ከወሎና ከሸዋ ከጎጃምና ከጎንደር ምድር ውጭ የሌለ ይመስል በኢትዮጵያ ደረጃ ተግባራዊ ልታደርጉ ቀርቶ ልትሞክሩት የማትችሉትን ርዕዮትም ይሁን movement አማራ ላይ ልትሞክሩት አይገባም ነበር። ትናንትና እስክንድር ነጋን እኮ የተቃወምነው ትግራይ ላይ የማይሞከር፣ ደቡብ ላይ የማይሞከር፣ አፋር ላይ የማይሞከር፣ ኦሮሞ ላይ የማይሞከር፣ ሶማሌ ላይ የማይሞከር የጠቅላይ ግዛት አስተሳሰብ አማራ ላይ ምን ሲሆን ልታስበው ሞከርክ በማለት ነው። የጠቅላይ ግዛት አስተሳሰብ ትናንት አማራ የተወገዘበትን የተጨፈጨፈበትን አስተሳሰብ እንደገና አማራ ምድር ላይ ልትተክለው ያሰብከው ስለምን ነው በሚል ምክንያት ነው። መምህር ፋንታሁን ዋቄም ይሄን አስተሳሰባቸውን ኦሮሚያ ላይ ተግባራዊ ሊያደርጉት አይችሉም። ትግራይ ላይ ተግባራዊ ሊያደርጉት አይችሉም። Even ሸዋ ላይ፣ ሸዋ ቱለማ እንግዲህ ሃይማኖቱ ኦርቶዶክስ ነው። እዛ ቦታ ላይ ተግባራዊ ሊያደርጉት አይችሉም። እዛም ብቻ አይደለም፣ ጎጃም ላይ ተግባራዊ ማድረግ አልቻሉም። የተለያዩ ቦታዎች ላይ ተግባራዊ ማድረግ አማራም ላይ ተግባራዊ አይሆንም። እንዳጠቃላይ ምናልባት በጣት የሚቆጠር በሀሳብ የተግባቧቸው አንድ ሁለት መሪዎች አግኝተው ሊሆን ይችላል፣ በሀሳብ ደረጃ ማለት ነው። እኔ እኮ መምህሩ ጋር ተገናኝተን ስናወራ ኦርቶዶክስ target መሆኗን ሲነግሩኝ እንዴ በስርዓት ምን ጥርጥር አለ? ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማራ የሚጨፈጨፈው በማንነቱ ብቻ ሳይሆን በሃይማኖቱም ጭምር ጥቃት ይደርስበታል። ግን ሃይማኖቱ ሌላም ቢሆን አማራ ሆኖ እስከተገኘ ድረስ ጭፍጨፋው አይቀርለትም። So በዚህ ሀሳብ የተስማማ ሁሉ በእሳቸው ርዕዮት ተደራጅቷል ማለት አይደለም። እናም በሌላ ቦታዎች ላይ ተግባራዊ ልታደርጉ ቀርቶ ልትሞክሩት የማትችሉትን ርዕዮትም ይሁን movement አማራ ላይ ልትሞክሩት አይገባም ነበር። አዎ፣ በሞዓ ተዋሕዶ አስተሳሰብ የወሎን እና አጠቃላይ የአማራ ሙስሊም ከመነጠል ባለፈ የኦርቶዶክስ ተዋሕዶ እምነት ተከታይ የሆነውን የቱለማን ኦሮሞ አደራጅታችሁ ወደ ትግል ልታስገቡበት አትችሉም። ጎጃምን ከጎንደር ወሎን ከሸዋ ታለያዩበት ካልሆነ በስተቀር ትግራይን ከአማራ አስተሳስራችሁ ወደ ትግል አታስገቡበትም አታስገቡበትም። ይህን በግልጽ መናገር ያስፈልጋል። እናም እለውታለሁ መምህር ወይ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ሰለባ እንደመሆኗ መጠን ከፋኖ ትግል ውስጥ እጅዎንና ጠቃሚ ያልሆነ ሀሳብዎን አውጥተው እንደ በፊቱ በኢትዮጵያዊነቱና በኦርቶዶክስ መምህርነቱ በቻሉት አቅም ቢታገሉ መልካም ነው። በአፈሙዝ የሚታገል የሞዓ ተዋሕዶ ወታደር ያስፈልጋል ብለው ካሰቡ ደግሞ ይህን ሀሳብዎን ቱለማ ላይ ወይንም ጅማ አካባቢ ተግብረው ያሳዩን ያሳዩን። ከጎሬ እስከ ቋራ ሲሉ ነበር ትናንት። ጎሬ ላይ ያደራጁት የሞዓ ተዋሕዶ እንትን ሰራዊት መኖሩን አላስታውስም በበኩሌ። በኦሮሚያና በትግራይ በደቡብና በተለያዩ የኢትዮጵያ አካባቢዎች ላይ ሀሳብዎን እውን አድርገው ጥሪ አድርጉልን። ሀሳቤን ተግባራዊ ማድረግ የሚችለው አማራ ምድር ላይ ነው ብለው ካሰቡ ደግሞ የፋኖን ትግል ይተውትና ሌሎች ወጣቶችን አደራጅተውና ሞዓ ተዋሕዶ የሚል ስያሜ ሰጥተው መምጣት ይችላሉ። በግልጽ መምጣት ይችላሉ። ከዚህ ባለፈ ግን መምህር ወይ በሃይማኖትም ለመታገል ችግሩን አስቻይ ሁኔታውንና መፍትሄውን በአግባቡ ቀምሮ መምጣት ግድ ይላል። በሃይማኖትም ለመታገል ችግሩን root problem ኡን፣ አስቻይ ሁኔታውን situation ኑን ማለት ነው እና መፍትሄውን በአግባቡ ቀምሮ መምጣት ግድ ይላል። ሃይማኖታዊ እንቅስቃሴ ከመጀመር አስቀድሞ እንቅስቃሴው እንደ መምህር ምህረተአብ በማንቂያ ደወል ስም ማደንዘዣ በመስጠትና ሻማ በመሸጥ እንዳይጠናቀቅ፣ እንደነ እፎይ ዘመቻ ኦርቶዶክስን የሚያጠቃውንና ዋነኛ ችግሩን ችላ ብሎ በዚህ አገዛዝ ተጠቂ የሆነውን የሙስሊም ማህበረሰብ እምነት ላይ 24/7 እየዘመተ እንዳይቀጥል፣ እንደ ቤተ ክህነቷ የጥቁር ልብስ ጥሪ ራስን ብቻ ሳይሆን ተከታይንም በማስበላት እንዳይቆጭ አስቦ መንቀሳቀስ ያስፈልጋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን social media ላይ የሚካሄዱትን ዘመቻ ተመልከቱ። የመምህር ምህረተአብን የማንቂያ ደወል አስታውሱ፣ በምን አይነት መልኩ እንደተቋጩ። አሁንም እየተካሄዱ ያሉ ዘመቻዎች ኦርቶዶክስን የሚያጠፋት የሚቦረቡራት ችግሯ ሌላ ነው። እና እፎይ ግን 2000 3000 ሰው ይዘው አሁን ላይ ማን ላይ ነው ዘመቻ የከፈቱት? ማንን ነው እየጠቀሙ ያሉት? አገዛዙስ በዚህም በዚያም ብሎ ለሱ ጉዳት የሚያመጡትን ከየቦታው እያፈነ እያፈነ ዶክተር ደቦልን እንዴት እንደያዘው ታውቃላችሁ።
እንዴት እንዳያዙ ታውቃላችሁ። ከዛም ከዚህም ብሎ አፈላልጎ እስር ቤት ሲያስገባ እነዚህኞቹን የተዋቸው ለምንድን ነው? ጉዳት ስለማያደርሱበት ነው። ጉዳት ስለማያደርሱበት የሚፈልገውን ሃይማኖታዊ ክፍፍል እየፈጠሩለት ስለሆነ ነው። ለዘመናት ተከባብረው የኖሩትንና አሁንም በጋራ ሰለባ የሆኑትን የእስልምናና የኦርቶዶክስ ተዋሕዶ አማኞች ከሚያገዳድል እንቅስቃሴ ወጥቶ ቤተ ክርስቲያንን ሰለባ ያደረጋት የቅዱስ ሲኖዶሱ ፍቃድ፣ የጳጳሳትና የቀሳውስት ዓለምን መውደድ፣ በፕሮቴስታንት ስም የሚንቀሳቀስ የ prosperity gospel አራማጅ የሆነ አምላክና ሀገር የለሽ ስብስብ ወደ አመራርነት መምጣት ብሎም የኦሮሙማ ideology የሚያራምድ ስርዓት መገንባቱ ስለሆነ በአንድ በኩል የዓለም ጥፍጥና የእግዚአብሔርን ሕልውና ያስረሳቸውን የኦርቶዶክስ አባቶችን በግልጽ የሚታገል፣ በሌላ መልኩ ደግሞ አረማዊውንና ኦህዴዳዊን አገዛዝ በህቡዕ የሚታገል ኦርቶዶክሳዊ አደረጃጀት ብትገነቡ መልካም ነው። እንደዛ ብታደርጉ እንደግፋችኋለን። የፋኖን ትግል ረዥም ካደረጉን ነገሮች አንዱ በየአዳራሹ ከብልጽግና ጋር የሚመክሩና ጥቅማቸው እስከተተገበረ ድረስ በጎቻቸው ቢያልቁ ግድ የማይሰጣቸው ቀሳውስት መፈጠራቸው ነውና የሞዓ ተዋሕዶን ሐሳብ በፋኖ ፈንታ ቀሳውስቱ ላይ ይተግብሩት ይተግብሩት። መጀመሪያ ቀሳውስቱ ላይ እስቲ ሞዓ ተዋሕዶን ተግባራዊ አድርገው ያሳዩን። በየአዳራሹ ተሰብስበው መስቀላቸውን አንከርፍፈው የብልጽግናን፣ የኦህዴድን፣ የአገር አልባውን፣ የሃይማኖት አልባውን ዲስኩር የሚያዳምጡ ቀሳውስት እስቲ አዳራሽ እንዳይገቡ ያድርጉ። እነሱ ላይ ይስሩ እስኪ። ሰላማዊ ሰልፍ በጠራ ቁጥር ከፊት ጥላቸውን ይዘው የሚንከረፈፉ ቀሳውስት እንዳይገኙ ያድርጉ እስኪ። ቅድሚያ እነሱ ላይ ይስሩ። ምክንያቱም የፋኖን ትግል እያጓተቱና አገዛዙን በዋናነት እየጠቀሙ ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ስለሆኑ። ከዚያ ውጭ ግን የሞዓ ተዋሕዶ እንቅስቃሴ የቆየ ቢሆንም እንቅስቃሴው ግን የተወሰኑ ግለሰቦች ጭንቅላት ውስጥ እንጂ ፋኖ አደረጃጀት ውስጥ ወይንም የአማራ elite ውስጥ የተካሄደ አለመሆኑ ማወቅ ይገባዎታል። የሞዓ ተዋሕዶ አስተሳሰብ ስር የሰደደና በብዙዎች የተወደደ የሚለው እሳቤ ያለው እሱ ጭንቅላት ውስጥ ነው። እሱ ጭንቅላት ውስጥ ነው። ገፍተው ከሄዱበት እኛም ገፍተን እንመጣለን። መምህር ፋንታሁን ዋቄ ሆይ ገፍተው በዚህ ሀሳብ ላይ አይደለም እንደማይተገበር ጥርጥር የለውም። በንግግር ደረጃ ራሱ ይህን አጀንዳ ትልቅ issue አድርገው ለአገዛዙ ጥይት የሚያቀብሉ ከሆነ እኛም ጥቃቱን ለመመከት እንገደዳለን። የሞዓን ህልም ከጄኔራል አሳምነው ጽጌ ጋር በማገናኘትና በአንድ ወቅት ስትንቀሳቀሱ ደርሶባችሁ የተወሰኑ አባሎቻችሁን ካሰረ በኋላ ዓላማቸውን ሲረዳ ይህም አይነት ሀሳብ አይደል በማለት እንደለቀቃችሁና እንዳላየ ሲያልፋችሁ እንደነበር በመግለጽ የሞዓን ሀሳብ ለመሸጥ ቢሞክሩም በበኩሌ ግን የሞዓ እንቅስቃሴ ጄኔራል አሳምነው ጽጌን ስጋት እውን አድርጎ አማራን የሚያስከብብ እንጂ የጄኔራሉንም ቃል ሆነ የአማራን ትግል ወደፊት የሚያሻግር አይደለም ብዬ አምናለሁ። በጄኔራል አሳምነው ጽጌ ጀርባ ተከልለው ሀሳቡን ለመሸጥ ቢሞክሩም የእሱ ሀሳብ አማራን የሚያስከብብ ነው። አማራን በማንነት በሃይማኖቱ ተነጥሎ የማንነቱ አንሶ በሃይማኖቱ ተነጥሎ እንዲከበብ የሚያደርግ፣ አገዛዙ ብዙ አጃቢ እንዲያገኝ የሚያደርግ ነው ብዬ አምናለሁ። ስለሆነም የፋኖን የህልውና ትግል በተግባር ይቅርና በንግግር ደረጃ ከሞዓ ጋር በማዛመዶ በራሱ በትግሉ ላይ ከባድ ጥቃት እንደመፈጸምና አገዛዙን እንደመጥቀም የሚቆጠር መሆኑን ተረድተው ከዚህ ሀሳብ ይወጡ ዘንድ አሳስቤ የዛሬው መልእክቴን ስቋጭ የቀድሞ አክብሮቴን ሳልነፍግ ነው። ቀድሞ ለእርሶ የነበረኝን አክብሮት ሳልነፍግ ነው ይህን አስተያየት የሰጠሁት። ይሁንና አሁንም ቢሆን ትልቅ አጀንዳ፣ ትልቅ ለአገዛዙ የሚጠቅም ፕሮፓጋንዳ ቀብለዋል። ይህንን በማድረገው ራሱ ይቅርታ መጠየቅ አለብዎት። ይቅርታ መጠየቅ አለብዎት። ይሄ ሀሳብ የራሴ ሀሳብ ነው። ስለዚህ የፋኖ የመታገያ ሀሳብ እንደሆነ አድርጌ በማውራት ተሳስቻለሁ ብለው ይቅርታ መጠየቅ ይገባዎታል። በተረፈ በዚህ ሀሳብ ላይ ከገፉበት ግን ተከታታይ ፕሮግራም ለመስራት እንገደዳለን። እርስዎም መጨረሻ ላይ ተገፋው ብለው ሌላ ጠርዝ ላይ ለመስፈር ይገደዳሉ። እኛ እንደዛ እንዲሆን አንፈልግም። በመምህርነቶ እና በአቅሞ በእውቀቶ የፋኖን ትግል በሀሳብ ደረጃ መደገፍ ይችላሉ። ትናንት ግን ሮሃ ላይ ቀርበው የተናገሩት ንግግር አንደኛ ውስጡ እብሪትም ትምክትም የነበረው፣ እብሪትም ትምክትም፣ ጣልቃ ይግቡ ከተባሉ ጣልቃ ትግባ የሚለው ውጣ አለዋለሁኝ። እዛ ጋር ሄዶ እስቲ የእሱን ሀሳብ እስቲ ለፋኖዎች እንትን ይበላቸው እስቲ ንገራቸው ይነድፉታል አይነት ንግግር ነው ሲያደርጉ የነበረው። አሳምጽበታለሁ አይነት ትርጉም ያለው መልእክት ነው ሲያስተላልፉ የነበረው። የእሱን ሀሳብ የማይቀበል አርበኛ ካለ አሳምጽበታለሁ እስከ ማለት ደርሰዋል። So ይሄ ሀሳብ ተገቢ አይደለም። ስለዚህ ማስተባበያ ሊሰጥበትና ይቅርታ ሊጠየቅበት ይገባል ማለት እወዳለሁ።